ቻይና ከዓለም ሀገራት ከፍተኛ የቢራ መጠጥ በማምረት የሚስተካከላት ሀገር የለም። ቻይና ከክርስቶስ ልደት በፊት በ7000 ዓመተ ዓለም የመጀመሪያውን ቢራ የጠመቀች ሀገር ስትሆን የአሁኑን የቢራ አጠማመቅ ዘዴ የተገበረችው የሜሶፖታሚያ ስልጣኔ ናት። ይህም በአሁኗ ኢራን ነው። ቢራ በዓለማችን ላይ በሰዎች ዘንድ በብዛት የሚጠጣ የአልኮል መጠጥ ነው። በአሜሪካ ብቻ 170 ሚሊዮን በርሜል ይመረታል። ይህ ቴራ የተሰኘው የዩቲዩብ ቻናል ሲሆን ቴራ በግሪክ ቋንቋ ዓለም ማለት ነው። በዚህ ቻናል ቴክኖሎጂዎች እንዴት እንደሚሰሩና እንዴት እንደተፈጠሩ እንዲሁም በዓለም ውስጥ የሚገኙ አስገራሚ እውነታዎች እና በአጠቃላይ እውቀት የምታገኙበት የዩቲዩብ ቻናል ነውና like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። ቢራ በዓለማችን ላይ በሰዎች ዘንድ በብዛት የሚጠጣ የአልኮል መጠጥ ነው። በአሜሪካ ብቻ በዓመት 170 ሚሊዮን በርሜል ቢራ ይመረታል። ቢራ ለመስራት አራት ዋና ዋና ግብዓቶች የሚያስፈልጉን ሲሆን እነርሱም ውሃ፣ ገብስ፣ ጌሾና እርሾ ናቸው። ገብስ ከጥራጥሬ የሚመደብ ሲሆን ከ3000 ዓመተ ዓለም በፊት ቢራን ለመጥመቅ በግብጽ፣ ባቢሎን ጠቀሜታ ላይ ይውል ነበር። ገብስ ለቢራ ማምረት ከሌሎች በበለጠ የሚፈለገው starch ን ለማብላላት የሚረዳውን ኢንዛይም በብዛት ስለሚያመርት ነው። ይህም fermentable sugar በመፍጠር በእርሾ አማካኝነት ወደ አልኮልነት ይቀይራል። ጌሾ ከ9ኛው ክፍለ ዘመን ጀምሮ ይዘራ የነበረ ሲሆን በውስጡ ባለው አሲድ አማካኝነት ቢራው መራራ የሆነ ጣዕም እንዲኖረው ያደርጋል። እርሾ ወይም yeast single cell fungus ሲሆን ቢራን ስንጠምቅ dry yeast፣ lager yeast እና liquid yeast በመጠቀም የተለያየ የቢራ አይነት መስራት እንችላለን። በቢራ መጥመቅ ውስጥ የመጀመሪያው ሂደት malting process ይባላል። ገብሱን soak፣ germinate እና dry የምናደርግበት ሂደት ነው። የ malting process በገብስ ውስጥ ያሉትን ኢንዛይም በስራ ላይ በመዋል ወይም ማነቃቃት ሲሆን እነዚህ ኢንዛይም starch ን ወደ fermentable sugar ይቀይራሉ። በ malting process ውስጥ አንደኛው ሂደት soaking ሲሆን በዚህ ሂደት ገብሱ ሙሉ በሙሉ በቀዝቃዛ ውሃ ውስጥ ይነከራል። ውሃው በአንድ ቀን ልዩነት መቀየር አለበት። በ germination process ገብሱ አየር እንዲያገኘውና እንዲማሰል ይደረጋል። ይህም ገብሱ germinate በማድረግ maltase diastase enzyme ከውስጡ እንዲወጣ ያደርጋል። ይህ ኢንዛይም በገብስ ውስጥ ያለውን starch ወደ sugar ይቀይራል። የ drying ወይም roasting process ደግሞ ገብሱን በማድረቅ በገብስ ውስጥ ያለውን ኢንዛይም የመልቀቅ ሂደት ያስቆመዋል። ይህ ሂደት የሚጀምርበትና የሚያበቃበት ጊዜ የቢራውን ቀለምና ጣዕም ላይ ተጽዕኖ ያሳድራል። በመቀጠል በ mashing process ገብሱ ከፈላ ውሃ ጋር እንዲደባለቅ እናደርጋለን። ይህም ገብስ ውስጥ ያለውን fermentable sugar ለማውጣት ይረዳናል። ይህ ፈሳሽ wort የተሰኘ ፈሳሽ ሲሆን ይህ ፈሳሽ ቢራ ለማምረት ወሳኙ ነገር ነው። ከዚህ በመቀጠል በ milling process ገብሱ ወደ ዱቄትነት እንዲቀየር እናደርጋለን።
ይህ የገብስ ዱቄት grist በመባል ይጠራል። ገብሱን ለማድቀቅ roller mill ወይም hammer mill እንጠቀማለን። ቀጥሎ የደቀቀውን ገብስ በ mash tun በሚባል መሳሪያ አማካኝነት ከሞቀ ውሃ ጋር እንቀላቅለዋለን። ይህ ውህድ mash በመባል ይጠራል። ሙቀቱ ከ38 ዲግሪ ሴልሺየስ ወደ 77 ዲግሪ ሴልሺየስ ከፍ በማድረግ የገብስ ውስጥ ያለውን enzyme activate እናደርገዋለን። ይህ enzyme starch ን ወደ sugar ለመቀየር ይረዳናል። በገብስ ውስጥ የሚገኘው ፈሳሽ lauter tun ወደሚባል ታንክ ውስጥ በመውሰድ እና በማጥለል በውስጡ ያለውን ቆሻሻ ማስወገድ ይጠበቅብናል። ጠጣሩ ገብስ ደግሞ ደርቆ ለእንስሳ መኖነት እንዲውል ይሸጣል። Lauter tun ውስጥ የገባው ፈሳሽ በ sterilization process አማካኝነት እንዲፈላ ይደረጋል። ይህ ሂደት በውስጡ ያሉትን በሽታ አምጪ ተዋሲያንን ለመግደል ይጠቅመናል። ፈሳሹ በሚፈላበት ጊዜ ጌሾ በላዩ ላይ ይጨመራል። ጌሾ የሚጨመርበት ጊዜ የቢራው ጣዕም ላይ የራሱን አስተዋጽኦ ያደርጋል። ጌሾ መፍላቱን ሲጀምር ከተጨመረ ቢራው መራራ ጣዕም ይኖረዋል። ጌሾ ለብዙ ጊዜ አብሮት ከፈላ ቢራው መራራ እንዲሆን ያደርገዋል። መፍላቱ የቢራውን የስኳር መጠን ለመቆጣጠር ይረዳናል። የማፍላቱ ሂደት ከ60 እስከ 90 ደቂቃ ሊፈጅ ይችላል። ይህ ሂደት brew kettle በተባለ ማሽን ይከናወናል። ከዚህ ሂደት በኋላ ገብሱ እንዲጠል እናደርጋለን እና fermentation tank ውስጥ እናስገባዋለን። ከዚህ በፊት ግን ገብሱ መቀዝቀዝ አለበት። በ fermentation tank ውስጥ እርሾ ወደ ፈሳሽ ውስጥ ይጨመራል። የእርሾ ስራ በፈሳሽ ውስጥ ያለውን ስኳር ወደ አልኮልና ካርቦን ዳይኦክሳይድ መቀየር ነው። ይህ ሂደት ከ1 እስከ 2 ሳምንት ይፈጃል። ከዚህ ቀጥሎ በ conditioning and maturation phase ቢራው ጣዕም እንዲኖረው እና እርሾና ሌሎች ነገሮችን የማስወገድ ስራ ይከናወናል። በ pasteurization process ደግሞ በሽታ አምጪ ተዋሲያንን እንዲገደሉና ተጨማሪ አልኮል የማምረት ሂደቱ ለማስቆም ቢራውን በ57 ዲግሪ ሴልሺየስ እናሞቀዋለን። ቀጥሎ ቢራው በጠርሙስ ጣሳ ታሽጎ የቢራው ጥራት በላብራቶሪ ታይቶ ለገበያ ይቀርባል። ቻይና ከዓለም ሀገራት ከፍተኛ የቢራ መጠጥ በማምረት የሚስተካከላት የለም። ቻይና ከክርስቶስ ልደት በፊት በ7000 ዓመተ ዓለም የመጀመሪያውን ቢራ የጠመቀች ሀገር ስትሆን የአሁኑን የቢራ አጠማመቅ ዘዴ የተገበረችው የሜሶፖታሚያ ስልጣኔ ናት። ይህም በአሁኗ ኢራን ነው።